የጌታም መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚያወርደው ምድረ በዳ ወደሆነ መንገድ ሂድ አለው። ተነስቶም ሄደ። እነሆ ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ በገንዘቧም ሁሉ የሰለጠነ አንድ ኢትዮጵያዊ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር። ሲመለስም በሰረገላ ተቀምጦ የነቢዩ ኢሳይያስን መጽሐፍ ያነብ ነበር። መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኝ አለው። ፊልጶስም ሮጦ የነቢዩን የኢሳይያስን መጽሐፍ ሲያነብ ሰማና በእውኑ የምታነበውን ታስተውለዋለህን? አለው። እርሱም የሚመራኝ ሳይኖር ይህ እንዴት ይቻለኛል? አለው። ወጥቶም ከእርሱ ጋር ይቀመጥ ዘንድ ፊልጶስም ለመነው። ያነበውም የነበረው የመጽሐፉ ክፍል ይህ ነበር። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለም። እግዚአብሔርም የሁላችንንም በደል በእርሱ አኖረ። ተጨነቀ፣ ተሰቃየም። ለመታረድ እንደሚነዳ ጠቦት፣ በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ጃንደረባውም ለፊልጶስ መልሶ እባክህ ነቢዩ፣ ይህንን ማን ይናገራል? ስለ ራሱ ነውን ወይስ ስለ ሌላ አለው። ፊልጶስም አፉን ከፈተ። ከዚህም መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ሰበከለት።
Philip continued along the road with the Ethiopian official until they came to some water. The Ethiopian asked, "See, here is water. What prevents me from being baptized?" Philip then proclaimed the truth that millions of others have since discovered.
በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ማን ነው? አለው። ፊልጶስም በፍጹም ልብ ብታምን ተፈቅዷል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰረገላውም ይቆም ዘንድ አዘዘ። ፊልጶስና ጃንደረባውም ሁለቱም ወደ ውሃ ወረዱ፣ አጠመቀውም። ይህ በቅዱስ መጽሐፍ የሐዋርያት ሥራ ምዕራፍ 8 ከቁጥር 26 እስከ 40 የሰፈረ ነው። የዚህን ኢትዮጵያዊ ጃንደረባ ታሪክ በየአገራቱ የሚገኙ የክርስትና ሃይማኖት ሰባኪያን በየዘመኑ ሲያስተምሩት ኖረዋል።
What a humble heart the eunuch has. And God rewarded this humble heart by sending someone to teach him that gospel. We should always be humble like the Ethiopian eunuch.
ስለ ጥቁሮች መብት የሚከራከሩ አክቲቪስቶችም ከእስራኤል አይሁዶች ቀጥሎ የክርስትና እምነትን የተቀበለው ጥቁርና ኢትዮጵያዊ መሆኑን በኩራትና በእምነት ይናገራሉ። ዛሬም በዚህ የትንሣኤ በዓል ዝግጅት ላይ ስለዚህ ጃንደረባ ጥቂት እንላለን። አገራችን ከብዙ አገሮች ቀድማ እስልምና እንደተቀበለች ሁሉ ለክርስትና እምነትም ከኢየሱስ ክርስቶስ ሕልፈት የተወሰኑ ቀናት በኋላ መቀበሏን የታሪክ ድርሳናት ብቻ ሳይሆኑ መጽሐፍ ቅዱስም ላይ የሰፈረ ለመሆኑ የተረጋገጠ ነው። ብዙዎች ክርስትና በአፍሪካ የተጀመረው አውሮፓውያን ተጽዕኖ ካሳረፉ በኋላ እንደሆነ አድርገው ይቆጥራሉ። ትክክለኛው ነገር ግን ክርስትና ከየትኛውም የዓለም ክፍል ቀድሞ ከኢየሩሳሌም የገባው ወደ አፍሪካ ለዚያውም ኢትዮጵያ ነው። አንዳንዶች ደግሞ መጽሐፍ ቅዱስ ላይ ያለውን ታሪክ ከኢትዮጵያ ለማራቅ ይሞክራሉ። ይህም ሃይማኖታዊም ሆነ ታሪካዊ መሰረት የለውም። በስተ ምስራቅ ስላለችው ኢትዮጵያ የብርሃን ምድር በማለት፣ ሌሎች ደግሞ የቃል ኪዳን ምድር በማለት ጥንታውያን ጸሐፍት አስፍረውላታል። ንግሥቷ ህንደኬ ትባል የነበረችውና ከግብፅ ደቡብ ሰፊ ምድር የያዘችው አፍሪካዊት ግዛት ግን ይህችው ኢትዮጵያ ናት። ለዚህም ነው በሃይማኖትም በታሪክም የጠለቀ መንፈሳዊና መንግስታዊ አቅም የነበራት ሀገር ልጆች በመሆናችን ልንኮራ፣ በዚያ ልክም ለመነሳትና ለማንሳት መጣርና መታገል ይጠበቅብናል። መንፈሳዊ ጥልቀታችንም ሰፊና ሩቅ ስለሆነ እኛ ለፍቅር፣ ለይቅርታና ለመከባበር የተዘረጋ እጅና የተከፈተ ልብ ያስፈልገናል። የንግሥት ህንደኬ ጃንደረባ በንብረቷ ሁሉ ላይ የሚያዝና ጦሯንም የሚመራ ነበር። በወቅቱ ትልቅ ባለሥልጣን ነበር። ወደ ኢየሩሳሌም የሄደው በሃይማኖታዊ ጉዞ እንደነበረ አያጠራጥርም። ወቅቱ ለሰው ልጆች መድህን በመሆን ስቃይን ተሸክሞ ተገርፎ ተዋርዶ የተሰቀለውና በስተመጨረሻም ያረገው ኢየሱስ ክርስቶስ ይህንን መልካም ዜና ለማድረስ ደቀ መዛሙርቱ ወደ ተለያዩ የዓለም ክፍሎች የሚሰማሩበት ነበር። በወቅቱ የክርስቶስ ተከታዮች ብዛት ማለትም የክርስትና እምነት ተከታዮች ጁዲያ የምትሰኘው የክርስቶስ የትውልድ ቦታ የሆነችው የእስራኤል ከተማ የሚገኙና ብዛታቸውም 500 ብቻ ነበር። በዚህን ጊዜ ነበር ወንጌል በመላው ዓለም የተሰራጨው። ክርስቶስ ካረገ ከ9 ቀናት በኋላ 12ቱ ሐዋርያት ከክርስቶስ እናት ከቅድስት ድንግል ማርያም ጋር እየጸለዩ መንፈስ ቅዱስ አረፈባቸው። 3000 ሰዎች የክርስትና እምነትን ተቀበሉ። ጴጥሮስ ከመላው ዓለም ለመጡ ምዕመናንም ስለ ኢየሱስ አስተማረ። በዚህ መሃል ከኢትዮጵያ የመጣው የንግሥት ህንደኬ የቅርብ ረዳት ከፊልጶስ ጋር ተገናኘ። እናም ተጠመቀ። ወደ ኢትዮጵያም ተመልሶ ለንግሥቲቱና ለሌሎችም ኢትዮጵያውያን መልካም ዜናውን አካፈለ። በዚህም ኢትዮጵያን ከእስራኤል ውጭ የክርስትና እምነትን በማድረስ የመጀመሪያው አገር አደረጋት። ከኢትዮጵያ በተለይም ከአባይ መነሳቱ የሚታመነው ጃንደረባ ለወራት በጀልባ መጓዙ ይታመናል። ከጀልባ ወደ የብስ ሲደርስም በሰረገላ ተጉዟል። የክርስትና እምነት ከኢትዮጵያ ቀጥሎ የተጓዘው ወደ ሮም ለመሆኑ በመጽሐፍ ቅዱስም ሆነ በተለያዩ ሌሎች ድርሳናት ተገልጿል። አንዳንዶች ሮማውያን ኮርኔሊዮስን ከኢትዮጵያዊው ጃንደረባ ጋር ያያይዙታል። ነገር ግን ይህ ስህተት ነው። አስቀድሞ ክርስትናን የተቀበለው ኢትዮጵያዊ ጃንደረባ ነበር። ኮርኔሊዮስ የመጀመሪያው ሮማዊ የተጠመቀ እንዲሁም ከቀዳሚዎቹ አይሁድ ያልሆኑ ክርስቲያኖች አንዱ ነበር እንጂ የመጀመሪያው አልነበረም። በሌላ መልኩ ደግሞ በቅርብ ዓመታት በተደረገ የቅርስና አርኪኦሎጂ ጥናቶች ኢትዮጵያ ውስጥ ክርስትና ገብቷል ተብሎ ከሚታሰበው የንጉሥ ኢዛና ዘመን አራተኛው ክፍለ ዘመን በጣም ቀድሞ እንደነበር አረጋግጠዋል። እንደ ቀዳሚነታችን በሁሉም ቀድሞ የመገኘቱን ጽናትና ትጋት ይስጠን። መልካም የትንሣኤ በዓል።